ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘናል። ፕሬዚዳንት ኢሳያስ አፈወርቂ ህወሓት መክሮ ዘክሮ ወስኖታል ያሉትን መረጃ አውጥተዋል። ህወሓት ለጦርነት ወስኖ ቀን ቆርጦ እንደሆነም ደርሰውበታል። ጦርነት ለወሰነው ህወሓትም መልእክት ሰደውለታል። ፕሬዚዳንት ኢሳያስ አፈወርቂ ደርሰንበታል ያሉት የህወሓት ሚስጥራዊ ውሳኔና ለህወሓት የሰደዱለትን ጥብቅ መልእክት በቀዳሚነት እንመለከተዋለን። መከላከያ ሰራዊት ትላንት አመሻሹን አልሸባብን እጁን ቆርጦታል። እጅግ ወሳኝ የሆነ ሰው ገሎበታል። ካለዚህ ሰው አልሸባብ ምንም ነው እየተባለ ነው። አልሸባብ ክፉኛ ታውኳል። ሚሊዮን ዶላር የተበጀተበት የአልሸባብ ጥቃት እንዳይሆን ሆኗል። የመከላከያን ድል እጅግ ጣፋጭ እያደረገውን ግድያ ዝርዝር መረጃ እነግራችኋለን። የአልሸባብ ቀኝ እጅ የተባለው ሰው ማን ነው? የሥራ ኃላፊነቱስ ምን ነበር? ኢትዮጵያ ውስጥ ምን ተልዕኮ ሲሰጥ ነበር? ዝርዝር መረጃው አለን። 100,000 የሰሜን ኮሪያ ጦር ወደ ሩሲያ ሊገባ መሆኑ ተሰምቷል። ይህ መረጃ ምዕራባውያኑን አስደንግጧል። የሰሜን ኮሪያ ጦር በሩሲያ አድርጎ ዩክሬን ከገባ ነገሮች ከቁጥጥር ውጭ ይሆናሉ እየተባለ ነው። በዚህ ጉዳይ ዝርዝር መረጃ አለን። አሜሪካ ሩሲያን መምታት በሚያስችላት base ላይ ጦር ማስፈሯም ዓለምን እያነጋገረ ያለ ጉዳይ ነው። እንመለስበታለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe ያደረጋችሁ አብራችሁን ቆዩም። ህወሓት ድጋሚ ወረራ ለመጀመር መዘጋጀቱን ኢሳያስ አፈወርቂ አስታወቁም። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ህወሓት በቅርቡ ወረራ ለመጀመር ዝግጅት እያደረገ እንደሚገኝ የደህንነት መረጃ ደርሶኛል ያሉ ሲሆን ህወሓት በድርድር ስም አዘናግቶ ጥቃት ሊከፍት እንዳቀደ ደርሰንበታል፣ እኛም ዝግጁ ነን ማለታቸው ተዘግበዋል። ህወሓት ለሌላ ዙር ጦርነት እየተዘጋጀ እንደሚገኝ የኢትዮጵያ ባለስልጣናትም ጠንቅቀው እንደሚያውቁ እየተናገሩ ነው። ህወሓት ለድርድር እንደ ቅድመ ሁኔታ የሚያስቀምጣቸው መስፈርቶች በራሳቸው ጦርነት ሊያደርግ እየተዘጋጀ ለመሆኑ ማሳያ ናቸው። ከወልቃይት ጨምሮ የኢትዮጵያ ጦር ይውጣ፣ በትግራይ ራሱ ያወደመውን መሰረተ ልማት ይጠግንልኝ፣ ከዚያ አደራድራለሁ ነው እያለ ያለው። ታዲያ ድርድሩ በምን ጉዳይ ሊሆን ነው የሚለው በራሱ አጠያቂ ነው። ህወሓት ወረራ ለመፈጸም እየተዘጋጀ ያለው በኢትዮጵያና በኤርትራ ላይ እንደሆነ መረጃዎች ያመለክታሉ። ምዕራባውያኑ የኤርትራን መንግስት የሚያስወግድላቸው ከሆነ አሰብን እንደሚሰጡት ከነገሩት ከራርመዋል። ለዚህም ከሰሞኑ የህወሓት አክቲቪስቶች ከአሰብ ጋር ያገናኘናል የሚለውን የአፋር ክልል አባላ ከተማን ወደ ትግራይ እንመልሳለን እያሉ በመዛት ላይ ይገኛሉ። ከአባላ ቀጥሎ የታጨችው ደግሞ የኤርትራዋ አሰብ ናትም። መቼም ምኞት አይከለከልም። በወረራው ህወሓት ኢትዮጵያን ማፈራረስ፣ ወልቃይትን ወስዶ ታላቋን ትግራይ ለመመስረት ድጋሚ አስበዋል። የህወሓት እቅድ ከሚሳካ አህያ ቀንድ ቢያበቅል እንደሚቀል ይታወቃል። የኢትዮጵያ መንግስትን ጦርና የኤርትራን ጦር በተመሳሳይ ጊዜ ተዋግቼ አሸንፋለሁ ብሎ ለጦርነት መወሰን እብደት ካልሆነ ምንም ሊባል አይችልም። ዛሬም በህወሓት እብደት የትግራይ ህዝብ ሌላ እሳት ውስጥ ሊከተት ከዳር ቆመዋል። የትግራይ ህዝብ በጠላት እጅ እንደወደቀ ሁሉ ህወሓት መከራውን አክፍቶበታል። በበሽታ በረሃብና በችጋር የተጎሳቆለውን የትግራይ ህዝብ ተደራድሮ ነፃ እንደማውጣት በብሬት ድጋሜ ሌላ ጦርነት ውስጥ ሊማግደው ተዘጋጅተዋል። ህወሓት በታሪኩ አንድም ችግር በድርድር ፈቶ አለማወቁ ለጦርነት እንደሚዘጋጅ ግልጽ ያደርገዋል። ምናልባትም የትግራይ ህዝብም ሆነ ኢትዮጵያ የምታርፈው ህወሓት የተባለ የምዕራባውያን ቀንድ ተሰብሮ ሲወድቅ ይሆናል። ህወሓት ጊዜ የለኝም ካልሆነ ውጊያ ከፍታለሁ እያለ የሚያስፈራራው ለጦርነቱ መጀመር ሌላ አካል ተጠያቂ ለማድረግ ነው። ህወሓት ዝግጅቱን እንደጨረሰ በቀጥታ ውጊያ እንደሚጀምር ማንም የሚጠብቀው ቢሆንም ይህንን ጉዳይ ኤርትራም አረጋግጫለሁ ብላለችም። ኢሳያስ አፈወርቂ ህወሓት ውጊያውን ይሞክርና ምላሹን ያገኘዋል ሲሉ አስጠንቅቀዋል። መከላከያ ሰራዊት አልሸባብን እጁን ቆረጠው። መከላከያ ሰራዊት አመኔት የተባለውን የአልሸባብ ክንፍ መሪ መግደሉ ተረጋገጠም። አመኔት በአልሸባብ ውስጥ የሚገኝ አንድ ቅርንጫፍ ሲሆን ስለላ እየሰራ አጥፍቶ የመጥፋት ሽብርን የሚያስፈጽም አደገኛ የአልሸባብ ክንፍ ነው። ያለ አመኔት ክንፍ አልሸባብ ህይወት የለውም ይባላል። የዚህ ቡድን መሪን ትላንት መከላከያ ሰራዊት ገድሎታል። የዚህ ቡድን መሪ በዚህ ወረራ ላይ መሳተፍ ይህንን ወረራ ለመፈጸም የጥፋት ቡድኑ የሰጠውን ከፍተኛ ትኩረት ያሳያል ተብሏል። ከሁሉም በላይ በርካታ የአጥፍቶ መጥፋት የሚፈጸምባቸው ቦታዎችና የሚገደሉ የተለያዩ ግለሰቦች እንደነበሩ መረዳት ይቻላል። ምክንያቱም የአልመናይት ክንፍ ዋናው ስራው እሱ ነበርና። ሌላው የዚህ ክንፍ መኖር በስውር ያደራጃቸው ሌሎች በኢትዮጵያ ውስጥ ሊኖሩ እንደሚችሉ አንድ ምልክት ነው። ክንፉ ስራውን የሚሰራው በዚህ መንገድ ነው። እንደሚታወቀው በትላንትናው ዕለት መከላከያ ሰራዊት 800 የአልሸባብ ተዋጊዎችንና 24 ከፍተኛ አመራሮችን መግደሉን አስታውቆ ነበርም። ከተገደሉት ከ800 በላይ ተዋጊዎቹ ተርፎ የተማረኩትን የሰው፣ የጦር መሳሪያና የመገናኛ የዘመኑ መሳሪያዎችን ስናይ ጊዜ ተሰጥቶበት በከፍተኛ ዝግጅት ሚሊዮን ዶላሮች ተከስክሶበት የተወጠነ ሰፊ የጥፋት ድግስ እንደነበር ያሳያል። ለምሳሌ አንድ ዲሽቃ ከ1 ሚሊዮን ብር በላይ ሲሆን ቡድኑ በስፋት ታጥቆት ነበርም። የአልሸባብ ጦርነት በኢትዮጵያ ላይ የታወጀው በሚሊዮን ዶላር ፕሮጀክት እንደሆነ የሚያሳይ ነው። ይህን ሰፊ የጥፋት ድግስ ለራሱ ሰጥቶ በመራር መስዋዕትነቱ አገሩንና ሕዝቡን ለታደገው ለአገር መከላከያ ሰራዊት፣ ለሶማሌ ልዩ ኃይልና እንደዚሁም ለሶማሌ ሕዝብ ክብር ይገባል። ሰሜን ኮሪያ 100,000 ጦሯን ወደ ሩሲያ ልትልክ መሆኑ ተነገረ። የሩሲያና ቻይና ወዳጅ የሆነችው ሰሜን ኮሪያ በምዕራባውያኑ የተከበበችውን ሩሲያን ለማገዝ 100,000 ጦር ለመላክ መወሰኗን ኒውዮርክ ታይምስ የተባለው ሚዲያ ዘግበዋል። ኒውዮርክ ታይምስ የሩሲያውን ሚዲያ ዋቢ በማድረግ አስተጋብቶታል። የሰሜን ኮሪያ ጦር በዋናነት በዩክሬን ጦርነት የመሳተፍ እቅድ አለው ተብሏል። ሰሜን ኮሪያ አሜሪካን በኒውክለር እመታለሁ ካለች ገና ሳምንት አልሞላትም። አሜሪካ ጸረ ምዕራባውያን የሆኑትን አገራት በሙሉ ጦርነት ውስጥ ለማስገባት እየጣረች ነው። ሰሜን ኮሪያን በራሷ ከደቡብ ኮሪያና ከጃፓን ጋር ለማዋጋት ጥረቷን ቀጥላለችም። ቻይናን ከታይዋን፣ ሩሲያን ከዩክሬን እንዳጋጠመች ሁሉ ሰሜን ኮሪያን ከደቡብ ኮሪያ ጋር ለማዋጋት በሰሜን ኮሪያ ድንበር አካባቢ እያንዣበበች ትገኛለችም። የሰሜን ኮሪያ ጦር ዩክሬን የሚደርስ ከሆነ በቀጥታ ጦርነቱ ከምዕራባውያን ጋር ይሆናል ተብሎ እየተሰጋ ነው። ምክንያቱም ሰሜን ኮሪያ ዩክሬን ገብታ ባሻገር የምታየውን የኔቶን ጦር ከመተንኮስ ልትመለስ አትችልም። ሩሲያ ስለ ሰሜን ኮሪያው 100,000 ጦር እስካሁን ድረስ ማብራሪያ አልሰጠችም። ከዚህ በፊት ሰሜን ኮሪያ ከደቡብ ኮሪያና ከአሜሪካ ጋር ውጊያ ውስጥ በነበረች ጊዜ ሩሲያ ጦሯን ልካ ለሰሜን ኮሪያ ተዋግታለችም። አሁን ሰሜን ኮሪያ ይህንን ውለታ ለሩሲያ ልትመልስ ይመስላል። በተያያዘ የዩክሬን ጦርነት ከተጀመረ በኋላ ለመጀመሪያ ጊዜ አሜሪካ ሩሲያን መምታት የሚያስችላትን base መያዟ እየተነገረ ነው። አሜሪካ F-22 የተባለውን አደገኛ ተዋጊ ጀቷን ሩሲያን ማጥቃት በሚያስችላት base ላይ አሳርፋለችም። F-22 ከራዳር ቁጥጥር ውጪ ባይሆንም ከድምፅ 5 እጥፍ የሚከንፍ፣ ከአየር ወደ አየር፣ ከአየር ወደ የብስ እሳት ማዝነብ የሚችልና በየትኛውም የጦር ጀት የማይቆም ነው። ይህ የአሜሪካ ጦር የሰፈረው በሩሲያ የቅርብ ጎረቤት ፖላንድ ውስጥ ነው። F-22 ጀት ብቃቱ ቢነገርለትም ከሩሲያ ራዳር ውጪ ስለሆነ በቅርቡ ሩሲያ ያስመረቀችው የረቀቀ የራዳር system የሚለየውና ግንባሩን ጠብሶ የሚጥለው እንደሆነ ተረጋግጧል። ከ F-22 ራፕተር ይልቅ 35 አደገኛ ነው። ሁለቱም ግን አቻቸው ብቻ ሳይሆን ከነሱ የረቀቀ ብቃት ያላቸው የሩሲያ የአምስተኛው ትውልድ ባላንጣዎች አሉባቸው። የሩሲያው ሱ 57 ከሁሉም የላቀ ጀት እንደሆነ ይታወቃል። አበቃን። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። መልካም ጊዜን ተመኘን።